فيكون كن فيكون كن فيكون كن فيكون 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 كن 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 فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب صلى الله عليه وسلم. صلوا على المصطفى عليه الصلاة والسلام.
كن فيكون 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 كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ በዕለተ ሐሙስ አልመጣሁም፣ ዕለተ ጁምዓ ነው። በአላህ ፍቃድ እንግዲህ ዕለተ ጁምዓ ደግሞ ቀኑን ቀን የሚያሰኘው ዒዱል ኡስቡዕ የሳምንቱ ዒድ ነው። እንዲሁም ደግሞ ሰይዱል አያም የቀናቶች ሁሉ አይነታና ዋናው አውራ ነው። ስለዚህ ይህ ቀን ደግሞ በሰላዋት ማብዛት ይታወቃል። ሁላችንም ከ comment ላይ ሰላዋት በማውረድ ትእዛዛችንን እናውርድ። ምክንያቱም ረሱል ላ ሰለም ከስስታም ሙሉ ስስታም ወይም የተነፈገ ብሎ ማለት የእኔ ስም ተነስቶ በዙሪያው ሰላዋትን የማይወርድ ነው አሉ عليه الصلاة والسلام። صلوا على الحبيب، صلوا على المصطفى وخاتم الأنبياء وسيد المرسلين عليه الصلاة والسلام። ስለዚህ ሰላዋት እናውርድ፣ comment እንጻፍ፣ ባፋችን ምን በለው እለቱ ይሄን ይሄን ያሰኛልና። ይህ ፍቅር expired የለውም የክፍል 43 የምዕራፍ 5 ፕሮግራማችን ነው። እንግዲህ ብዙ ነገሮችን ስንማማር ቆይተናል። ዛሬም ልዩ ነገር ይዤላችሁ መጥቻለሁ። ብዘገይም ከመቅረት መዘግየት የሚባለው እንዳለ ሆኖ ረዘም ያለ ይሆናል ብዬ አስባለሁ። እናም እያጣጣማችሁ ቆይታ እንደምታደርጉና ቆንጆ comment ኦችንና ሀሳቦችን እንደምታሰፍሩም ተስፋ አደርጋለሁ። እንግዲህ ያው ትላንት ወዲያ በክፍል 42 በምዕራፍ 5 ባነሳሁት የፍቅር expired የለውም ፕሮግራም መካከል እንግዲህ እናትንም አላህ ሰብር፣ አላህ ትዕግስቱን ይስጣቸው ላላችሁ ዱዓ ላደረጋችሁ በሙሉ አሚን ብያለሁ። ለእናቴም አድርሻለሁ። ቢል ሙናሰባ እንግዲህ ከእናቴም ጋር በዋትሳፕ ያወራችሁ እህቶችም ያላችሁ ጭምር በ record ዱዓ ያደረገችላችሁ ማለት ነው። ጀዛኩሙላህ ኸይረን። አሁንም በዱዓችሁ እንዳትረሱ። ሁላችንም ሀገራችንን አማን ሰላም እንዲያደርግልን፣ ንጹህ አየር የወሎ ማህበረሰብ ኢትዮጵያ በአጠቃላይ እንድተነፍስ ምኞታችን ነው ማለት ነው። እንግዲህ ዓለም ላይ ያሉ ችግሮች ሁሉ የሚቀረፉበት ጊዜ እንዲሆን እንመኛለን። በዱዓችሁ አደራ አደራ እያልኩኝ ወደ ፕሮግራም ይገባለሁ። መልካም ጊዜና መልካም ቆይታ እንዲሆንላችሁ። ከዛም በተጨማሪ የጋምቤላ ክልል ጉዞ ወንድምን ፍለጋ ቁጥር 2 በአዝናኝ ሁኔታ ተለቋል። እናንተም ዘና ፈታ እያላችሁ እኛም ደግሞ ከጭንቀታችን ለመውጣትም ወንድምን ስንፈልግ በዛው ሙናሰባ የተጠቀምነው ነውና ክፍል 2 ፕሮግራም እነሆ እዛው ላይ link ኡ ላይ አስቀምጥላችኋለሁ፣ ገብታችሁ በመመልከት እና ፍጻሜውን የጉዞውን ፍጻሜ ደግሞ እንድታዩ ክፍል 1ን 2 መመልከት የግድ ይላችኋል ማለት ነው። መልካም ጊዜና መልካም ፕሮግራም እንዲሆንላችሁ ተመኘው። ተራኪና አዘጋጅ የመርከዝ ህይወትን የሚዳስስ ተወዳጅ ፕሮግራም ፍቅር expired የለውም ጸሐፊ ዶክተር ዜና አብዱልባሲጥ ነኝ። እንዲሁም ወደ እናንተ በጥሩ ሁኔታ እንዲቀርብ በማድረግ ደረጃ ማለት ነው። በዱዓችሁ አትርሱኝ። መልካም ጊዜ፣ ሰናይ ፕሮግራም።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው።
ሰዎች ይቺ ዓለም ቀለመ ብዙ ናት ይላሉ።
አንዳንዶችም የተዘበራረቀች ናት ይላሉ። ሌሎች ደግሞ ይቺ ምድር የብልጦች፣ የአምባገነኖች፣ የሀብታሞች፣ የበደለኞች ብቻ ናት እንጂ ለቀሪዎቹ የቁጥር መጨመሪያና የቀልድ የጨዋታ ምድር ናት ይላሉ። አላህም አንዳንድ ሰዎች እንዲህ ብለው እንደሚጠይቁና እንደሚያወሩ ያውቅ ነበርና መልሱን ከቁርአን በሱረቱ ዱኻን 38 አያ ላይ እንዲህ ሲል ያስቀምጠዋል። أعوذ بالله من الشيطان الرجيم. وما خلقنا السماوات والأرض وما بينهما لاعبين. ما خلقناهما إلا بالحق ولكن ما خلقناهما إلا بالحق ولكن أكثرهم لا يعلمون. إن يوم الفصل ميقاتهم أجمعين. يوم لا يغني مولى عن مولى شيئا ولا هم ينصرون إلا من رحم الله إنه هو العزيز الرحيم. ሰማያትንና ምድርንም በሁለቱ መካከል ያለውንም ሁሉ ቀላጆች ሆነን አልፈጠርነውም። ሁለቱንም በምር እንጂ አልፈጠርናቸውም፣ ግን አብዛኞቻቸው አያውቁም። የመለያ ቀን ለሁሉም ቀጠሯቸው ነው። ዘመድ ከዘመዱ ምንንም የማይጠቅምበት እነርሱም የማይረዳዱበት ቀን ነው። አላህ ያዘነለት ሰውና ያመነ ብቻ ሲቀር እርሱስ ይረዳል። እርሱ አሸናፊው አዛኙ ነውና። እስኪያስቡት ኃያልና አምባገነን የሚባሉ ሰዎች ለእነሱን የተፈጠረችው ይላሉ፣ ግን ፍጹም ተሳስተዋል። እነዚህን ሰዎች ተመልኳቸው፣ አወዳደቃቸውና አሟሟታቸው ምን ያህል የከፋ ነው። ግማሹ በክፉ አሟሟት ይችን ዓለም ሲለቅ እያየን ነው። ከፊሎች በዕድሜ ልክ እስራት፣ ሌሎች ደግሞ በህመም አሊያም ሲያሰቃዩት ከነበረው ምስኪን ስር ሾረፋ እየለመኑ ከድህነታቸው በላይ ባሳለፉት ክፋት እንደ እግር እሳት እያንገበገባቸው ይኖራሉ። ወዳጆቼ፣ ይቺ ምድር ለቀልድ አልተፈጠረችም፣ ግን ቀልደኞች ይኖሩባታል። አዎ፣ ይህቺ ምድር ፌዘኞች፣ በዳዮች ለጊዜ ይኖሩባታል። የተፈጠረችው ግን ለጊዜያዊ ማረፊያ፣ ተምሮ መፈተኛ፣ በጎ ሰርቶ መልካም ሰርቶ ነገ ለዘላለማዊ ኑሮ መዘጋጃ ነው። አላህ እንዲህ ይለናል በሱረቱል ሙልክ ቁጥር 1 ላይ፣ أعوذ بالله من الشيطان الرجيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. ያ ንግስና በእጁ የሆነው አምላክ ችሮታው በዛ፣ እርሱም በነገሩ ሁሉ ላይ ቻይ ነው። ያ የትኛችሁ ሥራ ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው።
እርሱም አሸናፊው መሐሪው ነው ይለናል።
አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ።
ኸሊልም ከውዱ ማድረጊያው ተቀምጦ ሕግ አስከባሪ ሁኑ ብለው ሰው አምኗቸው የመረጣቸው የመንግስት አመራሮች፣ ዳኞች፣ ቃዲዎች ፍትህን ሲያጓድሉ በማየቱ ልቡ ደምቷል። በሐሳብ ከሰመጠ በኋላ ይህ ሁሉ ጊዜያዊ ነው፣ በዳዮች ጊዜ የላቸውም፣ እኛም ልንጋፈጣቸው ይገባል። ልክ እንደ ሐቀኛው ሸህ ሰይድ ሁሴን የሱመያ መስጂድ ኢማም፣ አገር ህዝብ የመሰከረላቸው ሐቀኛ ሰው አላህ ይዘንላቸው ብሎ በውስጡ ፈዞ እያሰበ እያለ ድንገት ሽማግሌዎችን ወደ ሂባ መሄዳቸውን ሲያስብ ቶሎ ውዱ አድርጎ መስጂድ ገብቶ ዱዓ ለማድረግ በፍጥነት ውዱ ማድረጉን ጀመረ።
ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
የኸሊል ጓደኞችና ኡስታዞች በአራት መኪና ወደ ሂባ ቤት ይገሰግሳሉ። አቶ ነስረዲንም በአንድ ባለሀብት አማካኝነት እቤት እንግዶች ለአንድ ጉዳይ እንደሚመጡ ስለተነገረው ሱፉን ለብሶ እየተንጎራደደ ነው። ሂባ የምታውቀው ነገር ስለሌላት እሷም በጠዋት ስራዋን ጀምራለች። ዑስማንም በድንገት ለሥራ አዳሩ ወደ ውጭ ወጥቶ ሄዷል።
አንድን ነገር ማድረግ ሲሻ
ኸሊል ሶላተ ሐጃ ረክዓተይን ሰግዶ እጁን ዘርግቶ እንዲህ ሲል አላህ ሊማጸነው ጀመር። ያ ወዱድ ያ ወዱድ ያ ዘል ዐርሽል መጂድ ያ ፈዓሉ ሊማ ቱሪድ أسألك بعزك الذي لا يرام وبملكك الذي لا يضام وبنورك الذي ملأ أركان عرشك يا مغيث أغثني። ጌታዬ ሆይ ይህን ሁሉ የምማጸንህ እኔን ከሐራም ጠብቀኸኝ ከምፈልገው ሐያት እንድታገናኘኝ ነው። ባላወቅኳት ደስ ባለኝ ነበር። በዛ ላይ በጣም ወድጃታለሁ። የምመኛት አይነት ሴት ሆና አግኝቻታለሁ። የኔ እንድትሆንልኝ የኔ ልብ እንደተከፈተው ሁሉ ለሷም ልቧን እንድትከፍትላት እማጸንሃለሁ። ያ ከሪም አብረን አንተን በጧትም በማታም የምናወድስህ የምንገዛህ ምርጥ ባልና ሚስት ምርጥ ወላጆች አብረን የምንበላ የምንጠጣ እስከ ጀነት ሳንለያይ የምንቋረሰውን እህል ውሃችንን አንድ ላይ እንድታደርግልን እማጸንሃለሁ። ይህ የመጀመሪያ የትዳር ጥያቄ ነው። ታውቃለህ ረሕማኒ፣ ከጊዜው ከባድነት አንጻር ዓይን ያሸንፎኝ ያልተፈቀደልኝን ሴት ልመለከት እችል ይሆናል እንጂ የሴትን እጅ ጨብጬ አላቅም። አሊያም ልቤ ሐራምን ፈልጎ ሴትን ጠይቄ አላቅም። ዚና ላይ ወድቄ አላቅም። አልሐምዱሊላህ። ይህ ደግሞ በእኔ ኃይልና ብርታት አይደለም፣ አንተው በእዝነትህ ጠብቀኸኝ እንጂ። አላህዬ ይህ የመጀመሪያዬ ነው፣ እንዳታሳፍረኝ፣ የሂባን ልብ ክፈትልኝ፣ እኔም እናቴም እንደሰት ብሎ ዱዓውን አድርጎ ጨረሰና ወደ መስጂድ corner ኡ ጠጋ ብሎ ቁርአኑን መቅራት ጀመረ።
ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አብዱልሐይና ሁለት የኸሊል ጓደኞቹ ሽማግሌዎቹን አስገብተው እነሱ ከውጭ መኪና ውስጥ ተቀምጠዋል። ስማ አብዱልሐይ ግን ኸሊል ልጅቱን ሳይጠይቅ ከአባትየው ዘሎ መምጣቱ ብዙም አልተመቸኝም አለ። እውነትህን ነው ግን ሀቢቤ ሳስበው እሱ ከሚወዳት በላይ እሷ ሳትወደው አትቀርም። ያው ለሀያው ያህል በቀጥታ አልተጠያየቁም እንጂ በ body language በደንብ ተግባብተዋል። ይገርምሃል። የተከፋፈሉት መስዋዕትነትም ከባልና ከሚስት ይበልጣል። በዛ ላይ እማማ ዙቤዳ ጊዜ ሊሰጡን አልቻሉም። ዋናው ደግሞ የትዳር ጥያቄ ወደ እነ ሂባ ቤት በርካታ ሰው ስለሚጎርፍ እሷን ልጠይቃት ብሎ ጊዜ ከምንፈጅ ይልቅ ከአቶ ነስረዲን እንመዝገብና የሂባና የእሱ ጉዳይ በእኛ በኡስታዞች በኩል ብዙ ከባድ ሊሆን ስለማይችል የሚያልቅለት ጉዳይ ነው። እነ ኡስታዝም የሚደግፉት ነገር ቢኖር የሚፈላለጉ አይነት ሰዎች ከሆኑ ጉዳዩን ሳይንዘላዘል ወደ ቤተሰብ በመውሰድ ከዛም እሽታ ከሆነ ወደ ኒካህ መግባትን ስለሚፈልጉ ነው አለ። ከሆነ መልካም እንግዲህ አላህ እስቲ ያሰካለት፣ አላህ ይግዘው አለ። አሚን አለና አብዱልሐይ እስኪ እንደውልለት ብሎ ወደ ኸሊል ሲደውል ኸሊልም ስልኩን አየና ቁርአኑን ከአያቱ አድርሶ አቆመ። ልቡ ይመታ ጀመር። ምን ሊሉኝ ይሆን እያለ አይኑን ጨፈን አይኑን ጨፈን አድርጎ ወደ መስጂዱ ግድግዳ ደገፍ ብሎ መርሐባ አለ። ሰላም አለይኩም አለው አብዱልሐይ። አለይኩም ሰላም አለ ትንፋሹ እየተቆራረጠ። ስልኩን loud speaker ላይ አደረጉትና ጓደኞቹ በድል ተመለስን በድል በድል ተመለስን በድል ይላሉ። Oh please ያለውን ነገር ንገሩኝ፣ ምንድን ነው ሰውን እንዲህ ማሰቃየት አላቸው። ወይኔ ወንድሜ እንዲህ እንደምትወዳት እኮ አላውቅም ነበር አለው አብዱልሐይ። ያ ከሪም ኧረ ተው ኧረ ተው መስጂድ ነኝ ብዙ አታስለፍልፉ ይባላል። መስጂድ ውስጥ ካላመ ዱንያ ማውራት የሚበረታታ አይደለም ታውቃለህ። እባክህ አለው። ስማ ግን ታጋሽ ነህ። እኔ እኮ ሱዛናን በጣም ያፈቀርኳት ካገባኋት በኋላ ነው። አንተ ግን ማሻአላህ። ግን የምታሳዝነኝ ቢኖር ሳታገባት እንዲህ ወዳት ካገባሃት በኋላ ፍቅሩ የጨመረ እንደሆነ ታሳዝነኛለህ። ማለቴ እንዳትጎዳብኝ ያህል ነው አለው። አብዱልአዚዝ እስኪ አንተ ንገረኝ፣ እሱን ተወው። መስጂድ ባልሆን ብዙ የማወጣበት ሚስጥር ነበረኝ አለ። አብሽር ሐቢቢ፣ እነ ኡስታዝ ገብተዋል፣ እኛ ውጭ ነን፣ ዱዓ አድርግ፣ አብሽር፣ ምንም አዲስ ነገር እኛ የምናውቀው ነገር የለም እስካሁን ድረስ አለ። አብዱልሐይም ወደ ሱዛና ደውሎ ዛሬ ሽማግሌ ኸሊል እንደላከ ነግሯት አናግሪው ብሏት ስልኩንና የእሱን ስልክና የጓደኞቹን ስልክ በአንድ ላይ አድርጎ አገናኛቸው። ኸሊል ቁርአኑን ዘግቶ ወደ መስጂዱ በረንዳ ወጣ እያለ ከሱዛና ጋር ማውራት ጀመሩ። ሂባ ስራ እየሰራች ሳለ የድርጅቱ waiters በሩን ቆረቆረች። ይግቡ አላቸው ሂባ። በሩን ከፍታ ሂባዬ የሻይ ሰዓት ደርሰዋል፣ ምን ልቅዳልሽ አለቻት። ሶስት ፔርሙዞች ይዛለች ከነሻይ ብርጭቆና cup ጋር። እሺ የኔ እናት ነጣ ያለ ማኪያቶ ይሁንልኝ አለቻት። እሺ ብላ ቀዳችላትና ከደረቅ ኬክ ጋር አስቀምጣላት መልካም ስራ ብላት ወጣች። ሂባም አሚን ብላ ስራው ቆም አድርጋ ማኪያቷን መጠጣት ስትጀምር ኸሊል ትዝ አላት በድንገት።
እንዲሁ ከመሬት ተነስቶ ናፈቃት። ስታስታውስ ኸሊልም በህልሟ በጣም ተቆጥቶባት ከመኪና ውስጥ ጥሏት ሲሄድ ብቻ አይታ ነበር። ግን ህልሙ ላይ የተበሳጨበትን ነገር አላሳያትም። መጠጣቷን አቆመችና እስኪ ልደውልለት፣ ያየሁትንም ህልም ልንገረው፣ ያስቀየምኩትም ነገር ካለ ልጠይቀው ብላ ስልኳን አውጥታ ስትደውል ስልኳ balance ጨርሷል። በቢሮው የእጀታ ስልክ ስትደውል ተይዟል ይላታል። በተደጋጋሚ ብትሞክርም ስልኩ busy ነው። ኦፍ ያ ረቢ ባለበት ሰላም አድርገው አንቃው። የኔን ቁንጅናና የትዳር ጥያቄ ላልሆኑ ሰዎች ለጋጠ ወጦች ከምትገልጥላቸው ይልቅ ይመጥነኛል ባገባው ብዬ ለማስበው ሰው ግለጥለትና ግለጥለት አለችና ማኪያቶዋን እያጣጣመች መጠጣቷን ቀጠለች።
فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون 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 كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ።
ሽማግሌዎቹ ከአቶ ነስረዲን ቤት እንደገቡ አቶ ነስረዲን ስልክ ከመኝታ ክፍሉ ረዘም ያለ ሰዓት እያወራ ስለነበር ሽማግሌዎችም እስኪመጣ ጠበቁትና እነ ኡስታዝን ሲያይ ሰላም፣ እንኳን ደህና መጣችሁ አለ። እነሱም እንኳን ደህና ጠበቃችሁን አሉ። አቶ ነስረዲንም ሰራተኛዎቹን እየተጣራ ምን ነው አቀራርቡ እንጂ ይል ጀመር። ሸማግሌዎቹ እናመሰግናለን፣ ከዛ በፊት ጥያቄያችንን ይቀበሉን ብለው ተነሱ። ምን ነበር? ተቀመጡ፣ አይገባም አለ። አይ ጥያቄያችንን ይቀበሉን አሉ። እሺ ምን ነበር አለ። እኛ የመጣነው እዚሁ 03 ቀበሌ ነው። ብዙዎቻችን የመስጂድ ኮሚቴና ኢማሞች ውስጥ ነው የመጣነው። ልጆትን ሂባን ለልጃችን ኸሊል እንድትሰጡን ነው አሉ። ከተቀመጠበት ተነሳና የኔን ሂባ ነው አለ። አዎ የእናንተኑ ሂባ አሉት። ትንሽ የመበሳጨት ምልክት act አደረገና ራሱን ተቆጣጥሮ ይቅርታ እንዴ እናንተም ተቀመጡ እኔም ልቀመጥና እናውራ አለ። እነሱም እሺ ብለው ተቀመጡ። እሺ ልጁ የት ነው የሚኖረው አለ አቶ ነስረዲን። እዚሁ ነው አሉት። የእውቀት ደረጃው እንዴት ነው አለ። ማሻአላህ በወጣትነቱ ብዙ ኪታቦችን አዳርሷል ሲሉ አያያይ እሱን ማለት አይደለም አካዳሚክ ወይም የሚያበላውን የቀለም ትምህርት ለማለት ነው አለ። አይ አቋርጠሁኝ ነው እንጂ ስለሱም ልቀጥል ነበር አሉ ከሽማግሌዎቹ መካከል። መልካም ይቅርታ ቀጥሉ አለ። አዎ ከዛም ባሻገር ከተመረቀበት ዩኒቨርሲቲ lecturer ሆኖ ያስተምር ነበር። እያስተማረ ትምህርት ቤቱ ሁሉንም ወጪ ሸፍኖ ደሞዙን እየከፈለ እሱ ትምህርት ቤቱ ራሱ ያስተምረዋል። ቀጥሎ አሁን PhD ውን እየሰራ ነው አሉ። ኦ በጣም ጥሩ ነው። ግን ይህም ብቻ ሳይሆን መሬት ላይ እየወረደ ምን አለው አለ አንድ ኮራ ያሉ አባት። ምን መሰለህ ወንድሜ፣ ያው ከምድር ብቻ ሳይሆን ሰማይ የሚወጣ ስራ አለው ልጁ። ለምሳሌ በሳል ነው። ሰውን ለማስደሰት ብዙ ይደክማል። ለእናቱ ታዛዥ ነው። ለኡስታዞቹ፣ ለትልቅ ለትንሹ በየፍላጎታቸው በሚገባቸው ቋንቋ በሚገባቸው ቋንቋ የሚያናግር ልጅ ነው። ለዲኑ ጠንካራ ሐፊዝ ነው። ተፈላጊና ተወዳጅ ነው። በገባበት ሁሉ ስኬታማ ነው። ይህ ስራው ደግሞ ከምድር አልፎ ሰማይ ይወጣል አሉት።
አይ ለማለት የፈለግኩት ሲል ኡስታዝ መሐመድ አማን፣ ይቅርታ መሬት ላይ የወረደ ማለት ከዚህ በላይ የለም፣ አባታችን የጠቀሱት ነው። ግን አንተ ለጠየቅከን ነገር መኪና የለውም፣ ቤትም የለውም። ግን ወጣት ነው። ራሱንና እናቱን ቤተሰቡን በሚችለው ደግፎ አዝናንቶ የሚፈልጉትን ሁሉ አሟልቶ የሚኖር ነው። ከሱ አልፎ ለሰዎች ይረዳል። ጀግና ነው። በሳል ልጅ ነው። ጥሩ የትምህርት ደረጃ ላይ ነው ያለው። ስበቡ እኛ ብንሆንም ማክበር አሊያም ማደህየት የአላህ ስራ ነው፣ የኛ ድርሻ አይደለም። እናም መክበር ይችላል። የውጭ ሀገር ብዙ እድሎች መጥተውለት ነበር። እዚህ በመስሪያ ቤት መኪና ተመድቦለት ቤትም ሊሰጠው ተዘጋጅቶለት ነበር። እሱ ግን ታስሬ መስራት አልፈልግም፣ ለዲኔም ለዱንያም ለእናቴም በዚሁ መልኩ busy መሆን አልፈልግም ብሎ ትቶት ነው። ከሱ ምንም የሚጎለው ነገር የለም አሉ እየተበሳጩ። አይ ይቅርታ፣ ይህ አሁን ያወራችሁት ሁሉ አልተዋጠልኝም። እኔ የእሱን ያህል አልተማርኩም፣ ግን ባለ ሀብት ነኝ፣ እሱ ግን ድሃ ነው ሲል ሽማግሌዎቹ ፊታቸው ተለዋወጠ። እናም ይሄ ሁሉ የህልም እንጀራ ነው ለኔ። የኔ ልጅ ይህን አትፈልግም፣ እንደገና ወደ ኋላ መመለስንም አትፈልግም፣ ወደፊት ብቻ። መስጂድ ላይ መዘዋወር ሀብት አይሆንም። እስኪ እናንተን እንመልከት። ከኢትዮጵያ ውጪ የምታውቁት ሀገር አለ? መዝናናት ምን ማለት እንደሆነ አታውቁት። ልጅ ይሄን ህይወት መጋፈጥም አትችልም፣ አልለመደችማ። እስካሁን ከመስጂድ በምትመላለስበት ሰዓት ምን ነበራት? እኔ ከአካውንቷ ከማስገባላት ውጪ ምንም አልነበራትም። አሁን ግን ከአባቷ ንብረት ውጪ የራሷ ንብረት ማፍራት ትጀምራለች። እና ይቅርታ አድርጉልኝ፣ እኔ ልጄን ለድሃ አልድርም። እኔ እውነቱን ስለምናገር ሰዎች ኩራተኛ፣ ለሰው ሞራል የማያስብ ይሉኛል። ግን እውነታው ይህ ነው። ከዛ ውጪ ጓደኛዬ ደውሎ የሚመጡ እንግዶች አሉ ሲለኝ ስለ ቢዝነስ የምናወራ መስሎኝ ብዙ ሰዓቴን አቃጠልኩ። አብረን መውጣት እንችላለን። ታክሲ ከምትይዙ ኮንትራት ሊይዝላችሁ እችላለሁ። አሊያም ሾፌር ካላችሁ መኪናዎች እኛ ጋር ስላሉ ሊያደርሷችሁ ይችላሉ አለ። ኡስታዝም እሺ እናመሰግናለን፣ መኪናም አለ። እኛ ከምድርም ምርጥ ምድርን መካና መዲናን ዘይረናል። እሳቸው ደግሞ ጀርመንንም ስዊድንንም ግብፅንም በርካታ የአረብ አገራቶችንም አይተዋል። ልጆቻቸው ከአንተ ሀብት ባልተናነሳላቸው። የትም እንሄድ ብለን ብናስብ ብዙዎቻችን መንቀሳቀስ የምንችልበት ብዙ አማራጮች አለን። አልሐምዱሊላህ። በመዝናናት በኩል እኛ ደስታን ፍለጋ እንደናንተ ምድር ጠበበን ብለን ደስታን በማጣት አገር ላገር አንዞር። ምድር ጠበበን ብለን ደስታን በማጣት አገር ማዳረስ አይጠበቅብንም። ለመተኛትም አልሐምዱሊላህ መድኃኒት አንወስድም። የኛ ደስታ ቁርአን፣ ሰላተ ሌይል፣ አዱሃ፣ ከልጆቻችን ጋር ኪታብ የምንቀራው፣ ዱዓ የምናደርገው ነገር ለኛ ደስታችን ነው። አሊያም ሰብሰብ ብለን ከመስጂዳችን ግቢ ካሉ ረጃጅም ዛፎች ላይ አነጣጥፈን ሻይ ቡና እያልን ስንጨዋወት ትልቅ ደስታ ነው ለኛ። አልሐምዱሊላህ። እኛ ሂባን አይተን ከጥሩ ቤተሰብ የተወለደች መስሎን እንጂ እግራችንን ባላነሳን ነበር። በል ገንዘብ ይጥቀምህ ብለው ሲወጡ ሰው በቤቱ ይሰደብ አለና ወደ ፎቅ ወጣ እየተበሳጨ። ከግቢው ወጥተው በየመኪናቸው ሲገቡ ከላይ ሆኖ ሲመለከታቸው ዘመናዊ መኪና ውስጥ ሲገቡ ተመለከተ። ከንፈሩን እየዘለጠ ንቀቱ ሊነፋ ጀመር። እሱም ወደ መኝታ ክፍሉ እየተበሳጨ ገባ።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ክብራትና ሰለላሁ ዐለይሂ ወሰለም። ክብራትና ክብራን እንዴት ናችሁ? አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም ፈሊላሂ አልሐምድ።
ያው እንግዲህ ዛሬ የክፍል 43 የምዕራፍ 5 ፕሮግራም መሳጭና አስተማሪ ሐቂቃ ብዙ ነገሮችን ልንማርባቸው የምንችላቸው ሰፋ ያሉ ጉዳዮችን እንዳነሳን ተስፋ አደርጋለሁ። ይሄን ፕሮግራም የምትወዱ በሙሉ አሁን ላይ like፣ share፣ comment በማድረግ ውዴታችሁ እንድታሳዩን ከወዲሁ እናያለን። እይታውና like ኡ እንዲመጣጠን እንፈልጋለሁ። ቢልሙናሰባ comment ኡም እንዲመጣጠን እንፈልጋለሁ። በል ከዚህም ዘሎ share ኡ በእናንተው ልክ ለምሳሌ ይሄን ፕሮግራም 4 ወይም 5000 ሰው ይከታተለዋል ማለት 5000 comment፣ 5000 like፣ 5000 share ሊኖር ማለት ነው። ያ ከሆነ ደግሞ የዚህን ፕሮግራም ውዴታና ፍቅራችሁን መመልከት እችላለሁ ማለት ነው። ስለዚህ link ላይ ያስቀመጥኩላችሁ comment ና description ላይ ያስቀመጥኳችሁንም ደግሞ በማየት እንዲሁ ከኛ ጋር ቆይታ እንድታደርጉ መልካም ግብዣ ነው። እንግዲህ ካያችሁት መካከል ዛሬ በጣም ብዙ መሳጭ ነገሮችና አስተማሪ ነገሮች አይታችሁ ውስጣችሁ እንደተደሰተ ባለብዙ ተስፋ ነኝ ማለት ነው። እንግዲህ ዛሬ ብዙ ነገር እንደተመለከታችሁ ማለት ነው። ብዙ ማብራሪያዎችን ሐቂቀተን ማየት የምንችልበት አጋጣሚዎችን እናያለን። እንግዲህ የመጀመሪያ ኸሊል ማን ነው ኸሊል ሽምግልና መላኩ ላይ ተያይዞ ነው። መጀመሪያ ስለ አላህ ፍትህን በዚህ ምድር ስለማቆሙ ነው። ብዙ በርካታ ነገሮችን አይተናል። እንግዲህ ምናልባት እየቸኮልኩባችሁ ያለሁት ወደ እኔ የሚመጡ ሰዎች አሉ፣ እንግዶች ጓደኞቼና ከዛ አንጻር ብዙ ላልቆይ እችላለሁ። እሱን ነገር አይተናል። ከዛም ኸሊል መስጊድ ሄዶ ያደረገውን ምርጥ ዱዓ አይተናል። ግን በጣም በሚገርም ሁኔታ እሱ ዱዓ እያደረገ የነበረው ነገር በጣም ደስ የሚል ነው። እሷም ከዛ ስሜት እንዲጭር ሁሉ ያደረገበት አጋጣሚ አለ ማለት ነው። ከዛም በመቀጠል ደግሞ ሽማግሌዎቹን በዚህ መልኩ ከዚህ በላይ እስኪ አሁን ኸሊል ከተማረው ትምህርትና ከሚኖረው ምርጥ life በላይ ምን አለ? ግን ሰውየው ምድር ላይ የወረደ ነገር ሲሉ ሰማይ ላይ የወረደ ነገር ነው ከኛ ያለው ከምድር አልፎ የሚል የሽማግሌዎች መልስ በጣም ነው የተመቸኝ። የኡስታዞችን መልስ በጣም ተመችቶኛል። የእሱ ንቀት ግን በዚህ መልኩ በጣም ከባድ ነው። አቶ ነስረዲን ያስተላለፉት ነገር ማለት ነው ልብን በጣም ሊሰብር የሚችል ነው። አንዳንድ ሰው ሐቅ ተናገርኩኝ ይላል። ሐቅ ሳይሆን የተናገረው ሐቂቃ ሞራል ነው የሚሰብሩት አንዳንድ ሰዎች። ሐቅን መናገር መልካም ነው፣ ግን ሐቅ ምን አይነት ቦታ ነው የሚነገረው ነው። እገሌ እየተባለ ቁጭ ያለውን ሰው ማዋረድ ነው ወይስ እንደ አም ቀስ አድርጎ የሆነውን ነገር ማስተማር ነው? እነዚህ ማዋረድ እንጂ ሐቅ መናገር አይደለም። ሐቅ መናገር ማለት ይሄን ስረቅ ሲባል አልሰርቅም፣ ለዚህ አልኖርም፣ ይሄን እንዲህ አድርግ ሲባል አይ አይሆንም የሚል ሰው ነው እንጂ ሐቅን ይዟል ማለት ሰዎችን ማዋረድ ማለት አይደለም። ሐቅ መናገር ወይ የውስጡን ውስጡ ላይ ያለውን የቆሸሸ ሐሳብ ሰዎች ላይ መጣል ማለት አይደለም ሐቅ ማለት ነው። እና ግን በጣም በርካታ ነገሮችን ነው እንግዲህ ያየነው። ብዙ ነገሮችን እንደወደዳችሁ ተስፋ አደርጋለሁ። በአላህ ፍቃድ እንግዲህ ይሄ የክፍል 43 የምዕራፍ 5 ፕሮግራማችን ነው። ብዙ ነገሮችን ማብራራት ይቻል ነበር። በውስጣችሁ ብዙ ልታጤኗቸው የምትችሉት ነገሮች አሉ። እናንተም በደንብ እንድታደምጡት ግብዣዬ ነው። በአላህ ፍቃድ ከንግግሩ ይልቅ ትረካው ዛሬ በዛ እንዳለላችሁ ተስፋ አድርጋለሁ። መግቢያውም ላይ ብዙ ደቂቃ አልተጠቀምኩም፣ መውጫውም ላይ አነስ ያለ ነው፣ ግን ትንሽ highlight ኡን ለእናንተ ለማሳየት ያህል ነው። ክቡራትና ክቡራን እንግዲህ እኔንም በዱዓ አትርሱኝ፣ ሀገራችንም ሰላም እንዲያደርግልን በዱዓችሁ በርቱልኝ እላለሁ። በያላችሁበት ሁላችሁንም ከልብ አመሰግናለሁ። ዶክተር ዜና አብዱልባሲጥ ነበርኩኝ። በድጋሜ ሰናይ ፕሮግራም። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን